የኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ትንበያ በተደጋጋሚ እንደሚያስታውቀው በቀሪዎቹ የክረምት ወራት በመጠንና በስርጭት ከባድ ዝናብ ሊኖር እንደሚችል ነው። ኢንስቲትዩቱ ከበልግ ወራት ጀምሮ ከባድ ዝናብ የነበረ በመሆኑ የመሬት መንሸራተት፣ የጎርፍ ተጋላጭነት ሊኖር ስለሚችል ሕብረተሰቡ ጥንቃቄ እንዲያደርግ አሳስቧል። በመዲናችን አዲስ አበባም እየጣለ በሚገኘው ከባድ ዝናብ ምክንያት ከባድ የጎርፍ አደጋዎችን ተመልክተናል። እኛ የተገኘንበት አቃቂ ቃሊቲ ክፍለ ከተማ ወረዳ 2 ውስጥ የሚገኝ ድምድም የተሰኘ መንደር ነዋሪዎች ደግሞ በየዓመቱ ክረምት በመጣ ጊዜ ጎርፍ ምን ያህል ፈተና እንደሆነባቸው ገልጸውልናል። ሰላማዊት ሽፈራው ነች ያዘጋጀችው።
ይህ መንደር አቃቂ ቃሊቲ ክፍለ ከተማ ወረዳ 2 ውስጥ ይገኛል። አካባቢው በተለምዶ ድምድም ሰፈር ተብሎ ይጠራል። ሰፈሩ ድምድም የሚል ስያሜ ያገኘው በንጉስ ሚኒሊክ ዘመነ መንግስት የተገነባውና ለ20 ዓመታት ግንባታውን ፈጅቶ በ1911 ዓመተ ምህረት ስራውን የጀመረው የኢትዮ ጅቡቲ የባቡር ሀዲድ የሚያልፈው በዚሁ መንደር በመሆኑና ለዚሁ መንደር የጎርፍ ስጋት የሆነችው ወንዝ ላይ የተገነባው የባቡር ድልድይ ሲሻገሩበት በሚያወጣው ድምድም የሚል ድምጽ ሳቢያ ነው። የዚህ ሰፈር ነዋሪዎች ይቺ ቀላል የምትመስል ወንዝ ከባድ ዝናብ በዘነበ ወቅት ከአፍ እስከ ገደፏ ሞልታ በየሰው ቤት ሰተት ብላ ትገባለች። እኛም በዚህ መንደር በደረስንበት ወቅት ማምሻውን የጣለው ዝናብ ያስከተለው ጎርፍ ባደረሰው ጉዳት ሳቢያ የመንደሩ ነዋሪ የሚይዘው የሚጨብጠውን አጥቶ ነበር። ላለፉት 16 ዓመታት እዚህ መንደር የኖሩትና ራሳቸውን በጥራጥሬ ንግድ የሚያስተዳድሩት ወይዘሮ ጀማነሽ ቡልቡላ ዝናብ ጥሎ ጎርፍ በመጣ ቁጥር የሚደርስባቸውን ኪሳራ እንዲህ ነበር የገለጹልን።
እኔ ነጋዴ ነኝ። እንዳለ እህልንም ቤቱም እንዳለ የራሱ ቤቱ ወዲያ ወዲህ ሳደርገው ነው አደርኩት። ያው ሶፋ አንስቼ ቲቪን አንስቼ ወዲያ ወዲህ ሲያታግል ነው አደርኩት። አሁን ራሱ ማን ሳይቃጠልብኝ አይቀርም። ፍሪጁ እንዳለ ነው ገባ። ቤቱ በሙሉ ውሃ ነው። መቆማ ነው አጣ ነው። የቱን እህል አንስታ የቱን እንተዋለን። የተቆላ እህል እንደዚህ፣ የተሰጣ እንደዚህ እንዳለ ውሃ ነው የሆነብኝ። ከዚህም በፊትም ብናገረው ምንም አላገኘሁትም። እኔ በየአመቱ በየአመቱ ይሄ ውሃ መጫወቻ ነው የሆንኩት። እቺ ቤት አይተሻል፣ ይኸው ተፈራሽ ነች። ደግሞ ከኋላ ቢመጣ እንዳለ ቤቱ ፈራሽ ነው፣ ራሱ ቤቱ ፈራሽ ነው። እንግዲህ ይሄ አፈር ቤት ነው። እቺ ውሃ ልክ ለሱ ብዬ ነው ፈርቼ ያረኩባት። ምንም ከጀርባ መጣብኝ። ከጀርባ ስመጣብኝ ምን አደርጋለሁ? ከጀርባ የመጣ እንዴት ይደረጋል? በጓዳ ወደ ሳሎን ገብቷል። እናንተ ውሃ ገባባችሁ እኮ፣ ውሃ ገባባችሁ እኮ ስል የቱን አንስተን እንተዋለን? ከደጅ እንዳናነሳ ቤቱ ውሃ ነው። የቱን እናነሳለን? የቱን እንተዋለን? ያው ይሄ የታየ ነው። ኩንታሉም ይሄ የታየ ነው። የተቆላ ቤት አይታችኋል። ኩሽና ውስጥ እንዳለ ነው ውሃ የጠጣ።
በዚህ መንደር በተገኘንበት ሰዓት ማምሻውን በጣለው ዝናብ ሳቢያ የአካባቢው ነዋሪዎች ዳግመኛ ዝናብ ሲጥል ጎርፍ እንዳይመጣባቸው በመስጋት እያጸዱ ነበር ያገኘናቸው። በዚሁ መንደር የሕይወታቸውን ግማሽ ያህል ዕድሜ የኖሩት አቶ ሁሴን እንድሪስ በመንደራቸው ያለችው የባቡር ድልድይ በደራሽ ውሃ ስትሞላ ወደ የቤታቸው ሰተት ብሎ የሚገባው ጎርፍ እስካሁን የሰው ሕይወት ብቻ አላጠፋም እንጂ ያላስከተለው ጉዳት የለም ነው ያሉን።
አዎ፣ ብዙ ዘመን ሆኖታል። ከአንድ 20 ዓመት ምናምን በላይ ብዙ ጊዜ እንትን ይባላል። ግን አንድ ተወሰነ ዘመን ላይ ልባት ተሰጥቶት ነበር። ምንድን ነው ግንባታ ተገንብቶ ነበር። ግንባታው ግን ከአቅም በላይ ሆነና ውሃው እየጨመረ ሲመጣ ግንባታውን አሰምጠው እና አሁን ያለው በስካቫተር እየተጠቀምን ነው ያለ ነው። ክረምት ላይ እንደዛ እያደረጉን ግን ዘላቂ መፍትሄ አይደለም። ያንንም ደግሞ ውሃውን ሊቆጣጠረው አልቻለም። ግንቡ ተገንብቶ መንግስት አንድ አይነት ልባት ካልሰጠው በስተቀር በጣም አስቸጋሪ ነው። ከሚገርማችሁ መቼም ህይወት እስካሁን ድረስ ያው ተንከባለውበት እንትን ሊያሳልፉ ይችላሉ። ጠጥቶ በህዝብ ኃይል ይወጣል። በተኛንበት በሚመጣበት ሰዓት እንደ ልጆችን ቶሎ ካላነሳሻቸው ያው መሞቱ አይቀርም። ግን ከብቶች ምናምን በጎች ምናምን ወስዷል፣ ገሏል ማለት ነው። እንግዲህ ከዚህ ንብረት ከእለት ከሚበላው ምግብ እንጀራ እየጋገረች ከኋላዋ መጥቶ እንጀራውንም ሊጡንም ይዞ የሚሄደበት ጊዜ አለ።
አቶ ሁሴን አክለውም ይህንን ሰፈር ከ25 ኪሎ ሜትር ድረስ ተወርውሮ ከሚመጣ ጎርፍ ለመታደግ በተለያዩ ጊዜያት በመንግስት በኩል የተሰሩ ስራዎች ቢኖሩም ዘላቂ መፍትሄን ግን ያመጡ አልነበሩም ብለዋል። ሌላኛዋ የዚሁ አካባቢ ነዋሪ ደግሞ እዚህ ሰፈር ውስጥ እየኖሩ የክረምቱን መግባት በስጋት መጠባበቅ የተለመደ የአኗኗር ዘያችን ነው ስትል ነበር የነገረችን።
እኔ በኖርኩባት ዘመን ሁል ጊዜ ሰው ቤት እንደገባ ንብረት እንዳበላሸ፣ እኛ ጩኸታችን ደግሞ ከመጋቢት እስከዚህን ጊዜ ድረስ ጩኸት አለ ክፍለ ከተማ ላይ። ይህ ድምድም site የትኛውም ክፍለ ከተማ ብትገቢ፣ የትኛውም ከተማ ብትሄጂ ስለ ጎርፍ ብትጠይቂ ታገኛለሽ ማለት ነው። ስለዚህ እየከፋ መጥተዋል። እንግዲህ ዛሬ ሌሊትም እንደዚህ የከፋ ነገር ሆነዋል።
ሌላኛዋ የዚህ መንደር ነዋሪ እዚህ መንደር የኖርኩት ላለፉት 40 ዓመታት ነው ብለዋል። መኖሪያ ቤቴን የወረስኩት ከወላጅ አባቴ በመሆኑ ወደ ሌላ ቦታ ለመሄድ ሀሳቡም የለኝም። ነገር ግን ዝናብ ጠብ ባለ ቁጥር የምኖረው በስጋት ውስጥ ነው ብለውናል።
በጣም ነው የሚያስቸግረው። አንደኛ ቆጥ የምሰራው እኔ ነኝ። ቆጥ ሰርቼ ነው የምኖረው። ከዛ በኋላ ውሃ እንደዚህ ስከፋፈልልን ቆጡን ተውንና አሁን በጣም ያስቸግራል። ሌሊት አሁን እሷ ነች የቀሰቀሰችኝ። እንዴ ስነሳ የለም በቃ ሰፈሩ የለም፣ ምን የለም ምን የለም በቃ ጎርፍ ገብቶ ማለት ነው። ይሄ ብነሳልን ነው ትልቁ ችግራችን፣ ይሄ ድልድይ ነው። በቃ ይሄ ተቆርጦ ብነሳልን በቃ እስካቫተሯ መታ ትቆፍራለች፣ ጥርግ ብሎ ይሄድልናል ውሃ።
በዚህ መንደር በነበረን ቆይታ ያነጋገርናቸው ነዋሪዎች ጥያቄ ዓመቱን ጠብቆ ሕይወታቸውን ከሚያዛባው ጎርፍ የሚታደጋቸውና መፍትሄው ይሄ ነው የሚላቸው የመንግስት አካል ምላሽ ማግኘት ነው። እኛም ጉዳዩ ወደሚመለከተው የአቃቂ ክፍለ ከተማ የእጅ ስልካችንን አንስተን ደወልን። በአቃቂ ክፍለ ከተማ ዋና ስራ አስኪያጅ ጽሕፈት ቤት ኃላፊ የሆኑት አቶ ማናየ ጫኔ በስልክ ተከታዩን ምላሽ ሰጥተውናል።
በማሽን አስጠርገንላቸዋል። በማሽን ካስጠረግን በኋላ ማሽን የማይገባበት አለ፣ በሰው ጉልበት የሚጸዳ። ይሄን ህብረተሰቡን አስተባብራቸው አጸዱ፣ ህዝቡ በራሱ መንቀሳቀስ አለበት። ኮሚቴ አደረግናቸው፣ ተግባባን። ህብረተሰቡ ደግሞ ጸጥ አለ። ያኔ የከፍተኛ ዝናብ በሚዘንብበት ሰዓት ድልድዩ እዛ ውስጥ የነበረው ቆሻሻ መጣና ድልድዩ አዘጋ። ድልድዩ ሲዘጋ በቆሻሻ ምክንያት ስለተዘጋ ነው፣ ተገለበጠ ውሃው። ይሄ ነው የተፈጠረው በወቅቱ አንድ ችግር። አንቺ ከመጣሽ በኋላ ከመምጣትሽ በፊት ያጋጠመን ችግር ይሄ ነው። ይሄንን እኛ በጣም በርካታ የሰው ኃይል አስገብተን የጉልበት ሰራተኛ አስጸድተነዋል። ከዛ በኋላ ማለት ነው። ግን ትክክል እንዳልሆኑ ከነሱ ጋርም ተግባባት ሁሌም መንግስትን መጠበቅ እንደሌለበት ህብረተሰቡም አንድ የመንግስት አካል ከመሆኑ አንጻር መንግስት መጠበቅ የለበትም፣ ይሄ የራሳችሁ የድርሻችሁ ነው፣ አካባቢያችሁ ማጽዳት አለባችሁ በሚል ተግባብተን እኛ almost ኃላፊነቱን ወስደን ያን አጸድተናል።